ኢትዮፍሊክስ።
ውድ የኢትዮ ፍሊክስ ተመልካቾቻችን፣ ዛሬ በ2015 የተሰራውን The Age of Adaline የተሰኘ አሪፍ ፊልም ይዘን መጥተናል። ቻናላችንን subscribe፣ like እና share አድርጉ እያልን ወደ ፊልሙ አመራን። በ2014 ሳን ፍራንሲስኮ ውስጥ አዳላይን ቦመን ሐሰተኛ መታወቂያ አሰርታ ወደ ቤቷ ሄደች። በመቀጠል ወደ ስራዋ በመሄድ የድሮ ታሪኮችን የያዙ የቪዲዮ ካሴቶች ያሉበትን ካርቶን ትከፍታለች። መጋረጃውን በመዝጋት አንዱን ፊልም ማጫወት ጀመረች። አዳላይን በ1908 በአዲስ ዓመት ሳን ፍራንሲስኮ ውስጥ ተወልዳ ነበር። አግብታ ፍሌሚንግ የተባለች ልጅ ወለደች። ባሏ ኢንጂነር ስለነበር በ1937 ድልድይ ፈርሶ ሕይወቱ ያልፋል። ከ10 ወር በኋላ አዳላይን መኪናዋ ተገልብጦ ወደ ቀዝቃዛ ሐይቅ ውስጥ ትገባለች። በሐይቁ ውስጥ ሞታ የነበረ ቢሆንም መብረቅ መኪናዋን ከመታው በኋላ ከሞት ትመለሳለች። ከዛች ቅጽበት በኋላ አዳላይን የአካል እድገቷ 29 ዓመቷ ላይ ቆሞ ይቀራል። ጊዜ በሄደ ቁጥር ልጇ በዕድሜ እኩያዋ ሆነች። ይህ ሰውን እጅጉን ያስገርም ጀምሯል። የሕክምና ትምህርት በመጀመር በእርሷ ላይ ምን እንደተፈጠረ ለማወቅ ብትጥርም የማታረጅበትን ምክንያት ልታገኝ አልቻለችም። አንድ ምሽት ላይ ሁለት የኤፍቢአይ ፖሊሶች ለምርመራ በግድ ይዟትና ወደ ኤርፖርት ይሄዳሉ። በአንድ አጋጣሚ ሲዘናጉላት ታመልጣለች። በዚህ ምክንያት አዳላይን ቀሪ ሕይወቷን ስሟንና የምትኖርበትን ቦታ በመቀየር ሕይወቷን ትቀጥላለች። አሁን 2014 ላይ ደርሰናል። ዛሬ አዲስ ዓመትና ልደቷ ነው። አይነ ስውር የሆነችውንና ፒያኖ የምትጫወተውን ጓደኛዋን ሆቴል ውስጥ ታገኛታለች። ኤሊስ ጆንስ የተባለ ማራኪ ሰው ወደ ሆቴሉ ይመጣል። ከአደላይን ጋር ይተያያሉ። እኩለ ሌሊት ላይ ጓደኛዋን ተሰናብታ ወደ ሊፍቱ ስትገባ ኤሊስ ተከትሏት ገባ። አደላይን ስሟን ቀይራ ትተዋወቀዋለች። ኤሊስ ሌላ ጊዜ እንዲገናኙ ቢፈልግም አደላይን ሕይወቷ ውስብስብ ስለሆነ ውድቅ አደረገችበት። ቀጣይ ቀን አዳላይን እድሜዋ የገፋውን ልጇን ፍሌሚንግን አገኘቻት። ስራ ቦታዋ ኤሊስ የግጥም መጽሐፍቶችን ሰጣት። እራት ልጋብዝሽ ይላትና ትንሽ ብታቅማማም በኋላ ላይ ተስማማች። ወደ አንድ ስፍራ ይወስዳትና ከረጅም ጊዜ በኋላ የተገኘ መርከብ ያሳያታል። ሲመለሱ አዳላይን አመስግናው በቅርቡ ሳን ፍራንሲስኮን እንደምትለቅ ትነግረዋለች። ኤሊስ አንድ ተጨማሪ ጊዜ እንዲገናኙ አሳመናት። ማታ ላይ ወደ ቀጠራት የራሱ ቤት ሄደች። ጥሩ ምሽት ሙዚቃ እያዳመጡ አሳለፉ። ኤሊስ ስለ ቤተሰቡ በተለይ ሳይንቲስት ስለሆነው አባቱ ነገራት። ስለ እሷ መረጃ ቢጠይቃትም ምንም ልትነግረው አልቻለችም። በድንገት መሳሳም ጀመሩ። ጠዋት ላይ አብረው ካደሩበት አልጋ ነቁ። የፖርቹጊዝ ቋንቋ በመጠቀም አንድ ችግር ትፈታለትና ወደ ስራዋ ሄደች። በታክሲ ስትሄድ ከ50 ዓመት በፊት አንድ ሰው ቀለበት ይዞ ሲጠብቃት እሷ ፈርታ ስለነበር ታክሲውን እንዲሄድ ስትነግረው አስታወሰች። ቤቷ ስትሄድ ውሻዋ ታሞ ስለነበር ለሕክምና ብትወስደውም ሊተርፍ አልቻለም። አደላይን በዚህ በጣም አዘነች። ኤሊስ ቢደውልም ልታነሳለት አልቻለችም። የውሻዋን ፎቶ አልበሟ ውስጥ አስገብታ አምርራ አለቀሰች። ኤሊስ አድራሻዋን ከ library በመውሰድ ወደ አፓርትመንቱ መጥቶ አገኛት። አዳላይን ሂድልኝ ብላው ትሄዳለች። ቀጥሎ ወደ ልጇ ቤት በመሄድ የድሮ ፎቶዎቿን ታያለች። ለልጇ ስለ ኤሊስ ነግራት ከሀገር ሀገር መዞር እንደሰለቻት ትገልጻለች። ወደ ቤቱ ሄዳ ይቅርታ ጠይቃው ወደ አንድ ስፍራ ትወስደዋለች። ስለ ቦታው ታሪካዊ ማብራሪያ ትሰጠዋለች። ወይን እየጠጡ የቤተሰቡን 40ኛ ዓመት የጋብቻ በዓል አብራው እንድትመጣ ጠየቃትና ትስማማለች። ወደዚያው እየነዱ የኤሊስን እህት ያገኟትና ይዟት ይሄዳሉ። ወደ ቤቱ ሲደርሱ የኤሊስ እናት አቀባበል አደረገችላቸው። የኤሊስ አባት ዊሊያም ሲመጣ ይደነግጥና በትክክለኛ ስሟ አዳላይን ሲል ጠራት። አዳላይን ስሟ ጄኒ እንደሆነ ትነግረዋለች። የደነገጠው ዊሊያም እሷን የምትመስል ሴት ከ50 ዓመት በፊት እንደሚያውቅ ነገራት። የደነገጠችው አዳላይን ለዊሊያም አዳሊ እናቷ እንደሆነችና በቅርቡ እንደሞተች ነግራ ትዋሸዋለች። ዊሊያም ግራ ተጋብቷል። ወይን ይቀዳና ስለ ድሮ ያስታውሳል። ከ50 ዓመት በፊት ሲገናኙ መኪናዋ ተበላሽቶ ሲያስተካክል ከሱ ጋር ከለንደን እስከ አሜሪካ የሄዱበትን ጊዜ ያስታውሳል። ጠዋት ላይ ዊሊያም ስለ እናቷ የብዙ ቋንቋ ችሎታ ሲያወራ ኤሊስም አዳሌን ብዙ ቋንቋ እንደምትችል ያብራራል። አዳሌንና ኤሊስ ለመናፈስ ሲወጡ ኤሊስ በአባቱ ባህሪ ይቅርታ ጠየቃት። ማታ ላይ በቤተሰቡ የሚዘወተረው የታሪክ ጨዋታ ተጀመረ። አባትየው 47 ጊዜ ጨዋታውን በማሸነፍ ሪከርድ ነበረው። መጀመሪያ ላይ አዳሌን ጥያቄዎቹን እንደማያውቅ ብትሆንም በኋላ ሁሉንም መለሰች።
ሁሉም በዚህ ሁኔታ ይገረማሉ። በመጨረሻም አዳሊን አሸነፈች። ማታ ለመናፈስ ወጣች። ከዊሊያም ጋር ይገናኙና ስለ ኮከብ ያወሩና ዊሊያም ለእናቷ ቀለበት ሊያስርላት ሲጠብቃት አስቀምጣው እንደጠፋች ነገራት። ታክሲ ውስጥ ያስታወሰችው ሰው እሱ ነበር። ዊሊያም ሲሄድ አዳሊንም ትወደው እንደነበር ነገረችው። አልጋቸው ላይ ኤሊስ እንዳፈቀራት ሊለያት እንደማይፈልግ ነገራት። ምንም አልመለሰችለትም። ጠዋት ላይ ሁሉም ሄደዋል። አዳሊን ለመናፈስ ወጥታ ወደ ዊሊያም ስትሄድ ጸጉሯ ላይ የሆነ ነገር ተመልክቶ ያነሳላታል። በዚህ ቅጽበት እጇ ላይ ጠባሳ አየ። ዊሊያም ወደ ኋላ ተመልሶ እያስታወሰ ነው። ከአዳሊን ጋር በጫካ ሲራመዱ እጇ በእሾክ ሲተለተል የተቆረጠውን እጇ በመርፌ ሲሰፋላት ትዝ አለው። ዊሊያም ወደ አንድ ቤት ገብቶ በ1966 የታሸገ ካርቶን ከፈተ። እጇ የተጎዳ ቀን የተነሱትን ፎቶ አገኘው። ወደ አዳሊን በመሄድ እውነቱን እንድትነግረው ጠየቃት። የእጇን ጠባሳ እያሳያት እንዴት እንዳላረጀች ጠየቃት። ምክንያቱን እንደማታውቅ ነገረችው። ዊሊያም ለልጁ ኤሊስ ስትል እንድትቆይና እንደ ማንኛውም ሰው እንድትኖር ጠየቃት። አዳሊን ወደ ቤቱ ተመልሳ ሻንጧን በመያዝ ለኤሊስ የመሰናበቻ መልእክት ጽፋለት በኤሊስ መኪና ሄደች። ከትንሽ ጊዜ በኋላ ኤሊስ መልእክቱን አገኘው። አባቱን ምክንያቷን ቢጠይቀውም ሊነግረው ፈቃደኛ አልነበረም። ቢደውልላትም አታነሳም። ኤሊስ የአባቱን መኪና በማስነሳት ተከተላት። አዳሊን እየሸሹ መኖር ሰልችቷታል። መኪናዋን አቁማ ለልጇ በመደወል ከአሁን በኋላ የትም እንደማትሄድና እንደማትሸሽ ገለጸችላት። መኪናውን ወደነ ኤሊስ ቤት ለመመለስ ስታዞር መኪና ይገጫታል። መኪናዋን የገጨው መኪና ፈርቶ ይሸሻል። ኤሊስ ደርሶ መኪናው መገልበጡን አየ። ልቧ የቆመውን አዳሊንን አግኝቷት የልብ ምቷ እንዲመለስ ደረቷን ይጫናታል። ቢሆንም በ107 ዓመቷ አዳሊን ሞተች። የሕክምና ባለሙያዎች መጥተው 750 ቮልት ኃይል ተጠቅመው እስትንፋሷን መለሱላት። ወደ ሆስፒታል ተወሰደች። ስትነቃም ኤሊስ አናገራት። አዳሊን እሷም እንደምትወደው ነገረችው። ስለ ትክክለኛ ስሟና ስለ ማንነቷ በጠቅላላ እውነቱን ታስረዳዋለች። ልጇ ፍሌሚንግ ትመጣና ከኤሊስ ጋር ታስተዋውቃታለች። ከአንድ ዓመት በኋላ አዳሊንና ኤሊስ ለአዲስ ዓመት በዓል ለመዝናናት ሊወጡ ነው። አዳሊን በመስታወት ስታይ አንድ ሽበት ጸጉሯ ላይ አየች። እድሜዋ ከቆመበት ቀጥሎ እያረጀች መሆኑን በማወቋ ደስተኛ ነበረች። ለዛሬ ያቀረብንላችሁ ፊልም ይህንን ይመስል ነበር። ቻናላችንን subscribe፣ like እና እንዲሁም share እንድታደርጉ እየጠየቅን እዚሁ ጋር ተሰናበትናችሁ።
ኢትዮፍሊክስ።